እስልምና እምነት ተከታዮች በተለይ ደግሞ ለጀግኖች ሙስሊም ፋኖ ጓዶቻችን እንኳን ለ1445ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እወዳለሁ።
ዘሚያችን ትለያለህ። ጥልቅ እውቀት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህሜት ቲዩብ ተከታታዮች የክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ሰሞኑን እንግዲህ የኢድ ሰሞን ነው። ሲቀጥል በሀገራችን ሁኔታ ላይ አንዳንድ ነገር ለማለት ፈልጋለሁ። በየቀኑ እንግዲህ ያው የስራ ጉዳይ በአስገዳጅ ሁኔታ እንድንጠፋ ያደርገናል። ለዛ ነው፣ ከዛ የተለየ ነገር የለም። እና በዚህ በአረፋ በዓል ላይ ብዙ ያየናቸው ብዙ የተከሰቱ ነገሮች አሉ። እነሱም በተለይ በአማራ ክልል እየሆነ ያለው ነገር መንግስት በአብዛኛው ሙስሊም ጠል የሚለውን ካርድ መዞ ለመጓዝ ፈልጎ ነበረ። የትናንትናውን በዓል አስመልክቶ ዘመነ ካሴ ባስተላለፋት መልእክት ወይንም ደግሞ በእንኳን አደረሳችሁ መልእክት በተለይ የብልጽግና ደጋፊዎች ከዛ በተረፈ ደግሞ እነሱ የሚፈልጉትን ለምሳሌ አንዳንድ ልጆች ነበሩ በብዛት አንድ ሰው ሃይማኖቱን ከፍ ከፍ ማድረግ ምንም ችግር የለውም፣ ግን በትግል ላይ ሆኖ ሁሉንም ያካተተ አካሄድ መከድ አለበት። መግለጫም ሲሰጥ እንደዚሁ ሁሉንም ያካተተ መሆን አለበት እና በእንኳን አደረሳችሁ መልእክት ላይ በሸዋ በኩልም አሪፍ አሪፍ ቪዲዮ ተመልክተናል። ዘመነ ካሴ ደግሞ በቀጥታ ወጥቶ ያስተላልፈው መልእክት ወይንም ደግሞ እንኳን አደረሳችሁ መልእክት ብዙዎቹ ጋር ተደራሽ ሆነዋል። ምክንያቱም ብዙዎቹ እንደዛ አይጠብቁትም ነበር። ምክንያቱም ታጋይ ሲባል እንደዚህ ነው፣ ሁሉንም ያካተተ እንደገና ደግሞ የሁሉም መሪ ሆኖ መገኘት አለበት እንጂ የአንዲትን ሃይማኖት ብቻ መዞ የሚጓዝ ከሆነ የአንድን ማህበረሰብ ወክያለሁ ወይንም ደግሞ አንድን አማራ የሚለውን ማህበረሰብ ለሱ ነፃነት ነው የምታገለው ለማለት አያስደፍርም። እንደዛ አንዷን ሃይማኖት ብቻ መዞ የሚሄድ ከሆነ እና ሁሉንም ሃይማኖት ያካተተ ከዛም ደግሞ ሰፋ ሲል ደግሞ ኢትዮጵያን በጥቅሉ የሚያይ እንደሆነ በግልጽ ያሳየበትና ለሌሎች ብሔር ብሔረሰቦችም ወይም ደግሞ ለሌሎች ኢትዮጵያውያንም አሸናፊ ሆነን እንኳ ብንመጣ እኛ ብቻችንን አገር የምንመሰርትበት ወይም ደግሞ አገር የምንመራበት አጋጣሚ ሊኖር አይችልም። ምክንያቱም ሁሉም በአንድ ተካቶ ሁሉም በአንድ ተወያይቶ ወደሚያስፈልገው አቅጣጫ በአንድ ተሆኖ ነው እንጂ የሚከደው በአንድ በአማራ ስም ተመጥቶ እነዚህኞቹ እንዳደረጉት እኛም የዛን አይነት አካሄድ አንሄድም የሚል በግልጽ መልእክት ያስተላለፈበትና እሱም ለብዙዎቹ ለብልጽግና ደጋፊዎች ያተመቸች ሀሳብ ናት። ምክንያቱም እነሱ እንደሚሉት ጽንፈኛ ብለው የሚጠሩት አጠራር አለ። ከዛም ደግሞ ጨመር ሲያደርጉበት ሙስሊም ጠል ብለው የሚያስደግፏታለች። ያንን ሁሉንም አፈር መሬት አስበልተውታል። በተለይ በሸዋም አሪፍ አሪፍ ቪዲዮ ተመልክተናል። በወሎም በጎንደርም እንደዚሁ በሁሉም አካባቢ ሌላው ቀርቶ ዛሬ አሁን በጎንደር ዙሪያ ራሱ ከባድ ውጊያ እንዳለ እየተነገረ ነው። ብልጽግናዎች ግን እየወጡ የሚነግሩን ነገር እሱን አይደለም። ምክንያቱም እነሱ ለመንግስታቸው ወይንም ደግሞ አንዳንድ ጊዜ አለ አይደል የነ ቶሎ ቶሎ ቤት በቃ በዚቹ ባላቸው ሚዲያ ወጥተው በሚናገሩ ሰዓት ያችን ወጥተው የሚናገሩት አንዳንዶቹ ሰላም ነው ይሉና አንጻራዊ ሰላም የምትለውን ይጨምሩባታል። ምክንያቱም ሰላም ነው ብለው እንዳይዘጉት አሀ የት ነው ሰላሙ በዚህም ቦታ እንደዛ ያለ ይባላሉና አንጻራዊ የምትባለውን ይጨምሩባታል። በነገራችን ላይ ይቺ አንጻራዊ የምትባለው ቃላት ፋብሪካዋ በአብዛኛው የምትፈለፈለው ከአማራ ክልል ወይንም ደግሞ ከብአዴኖች ነው። በአብዛኛው እነሱ ናቸው አንጻራዊ አንጻራዊ የሚሉት እንጂ ሌሎቹ እንደዚህ ብልጽግና ብዙ አመራሮች አሉ፣ የብልጽግና ብዙ ደጋፊዎች አሉ። ያን ያክል አይጠቀሙባትም። ግን የአማራ ክልል አስተዳደር ነንባዎች እና ምስለኔዎች እነሱ ናቸው በብዛት ነገሩ ጠንከር ብሎ ሲመጣባቸው አንጻራዊ ይላሉ። አንዳንድ ጊዜ ደግሞ ሞቅ ሲላቸው ቀማምሰው በመጡ ሰዓት ደግሞ አለፍ ብለው ይናገራሉ። ምክንያቱም እስከ 95% የሚያደርሱት አሉ እና አረጋ ከበደና እንደዛም የሚሄዱበት አካሄድ አለና ያ እውነት ነው ወይ መሬት ላይ ያለ ወይ የሚለው ያ በጥያቄ ምልክት መቀመጥ አለበት። ምክንያቱም ብዙዎቹ በግልጽ እየታየ ያለው እንደዛ አይደለም።
ትልልቅ ከተማዎች ላይ በእርግጥ አለ መከላከያ ሰራዊቱ። መከላከያ ሰራዊቱ አንድ ትልቅ ከተማ ውስጥ ከቶ ካለበት አካባቢ ወደ ገጠር ቀበሌ እንኳን ለመሄድ የሚገጥመው አደጋ በጣም ከባድ በመሆኑ የተነሳ እንኳን ወደ ገጠር ዘልቆ ሊገባ ይቅርና እነሱ እየመጡ ወደ ከተማ እየተጠጉ ያሉበት ሁኔታ አለ እና ለማህበረሰቡ ወጥተው የሚናገሩት ለምሳሌ አንዳንድ የእነሱ ፕሮፓጋንዳዎች አሉ። እንደነ ስዩም ተሾመ አይነቶቹ በግልጽ ወጥተው የተናገሩበት አለ። እሱ የወሰደበት ወይንም ደግሞ እሱ የተናገረበት አነጋገር ያኔ አካሄዳችሁ ትክክል አይደለም ወደሚለው ወስዶ እሱ በሚፈልገው አይነት ቃላት ለመግለጽ ቢሞክርም ግን በግልጽ የተናገረበት አነጋገር ወደ 1000 ከሚጠጉ ትምህርት ቤቶች 35 ብቻ እንዳሉ፣ በተለይ በጎጃም አካባቢ 35 ብቻ እንደሆኑ ተማሪዎች እየተማሩበት ያሉበት አካባቢ እንግዲህ እነ ባህር ዳርንም ያካትታል። እንግዲህ እንደነ ደብረ ማርቆስ አይነቶቹ እንግዲህ አንድ ትልቅ ከተማ ውስጥ ራሱ ብዙ ትምህርት ቤት ሊኖር ይችላል። እንግዲህ እኔ እንዴት አድርጎ እንዳሰበው አላቅም። 30 ትምህርት ቤቶች ብቻ ናቸው ያሉት። ሁሉም ትምህርት እየተማሩበት አይደለም፣ ህፃናት እየተማሩ አይደለም የሚለውንና የትውልድ ክፍተት ይፈጥራል የሚለውን አባባል ለማለት ወይንም ደግሞ እነሱ ወደሚመቻቸው አቅጣጫ ለመውሰድ ሞክሯል። ሆኖም ግን በግልጽ የተናገራት ነገር እሱ ወደሚፈልገውም ቢወስዳትም የክልሉ መንግስት እየመጣ የሚሰጠው አይነት መግለጫ ሳይሆን ጎጃምን በጥቅሉ እንደማያስተዳድር፣ ከትልልቅ ከተማዎች ውጪ እንደማያስተዳድር በግልጽ የታየበት ሁኔታ አለ። በጎንደርም እንደዚሁ ትልቅ ስራ እየተሰራ ነው። በወሎ ለምሳሌ አሁን በአንድ ከመጡ በኋላ እየሰሩ ያሉት ስራ እንደዚህ ወደ ሚዲያም እየመጣ ያለበት ሁኔታ አለ። ምክንያቱም ከአሁን በፊት ተበታትነው ባሉበት ሰዓት አንዱ አንዱን ሄዶ የማይደግፍበት ሁኔታ ነበረ። አሁን ተቀናጅተው እየሄዱ ባሉበት ሰዓት ዋና ከተማ ወደ ሆነችው ወደ ደሴ ራሱ ተጠግተው ጥቃት እያደረሱ እንደሆነ እየተነገረ ነው ያለው። እንደገና በሸዋም ደግሞ ስትራቴጂ የሚባለውን አካባቢ የያዘው ፋኖ ነው። በነገራችን ላይ ከአጣዬ ጀምሮ ወደዚህ መለስ ወደ ከሚሴ ወይንም ደግሞ ኦሮሞ ልዩ ዞን ወደሚባለው አቅጣጫ ድንበሩን ወይንም ደግሞ የሚያዋስነውን አካባቢ ጠቅላላ የተቆጣጠረው ፋኖ እንደሆነ እየተገለጸ ነው። ሌላው ቀርቶ በዛ አካባቢ ባንኮች ራሱ እንዲቋረጡና ወይንም ደግሞ ለማህበረሰቡ አገልግሎት እንዳይሰጡ የተደረገው በዛ አካባቢ ነው። ይሄ ማለት ባለፈው ጁንታዎቹ ጋር ጦርነት በሚደረግ ሰዓት እነሱ በገቡ ሰዓት አንድ ከተማ ውስጥ አገልግሎት ይቋረጣል፣ መብራት ይጠፋል፣ ኔትወርክ ይጠፋል። የዚህ አይነት አካሄድ ነበር ሲኬድ የነበረው እና አሁን አንድ ዓመት አስቆይተውት አስቸኳይ ጊዜ አዋጁን ራሱ ምንም መፍትሄ አላመጡ እስካሁን በተጓዙበት ጉዞ። ምክንያቱም ፋኖዎች ማንኛውም ከተማ ቢገቡ ባንክ ላይ ትኩረት አያደርጉም፣ ወይንም ደግሞ ባንክን ተከላካይ ሆነው የሚመጡትን እንደነ አድማ በታኝ ወይንም ደግሞ ፖሊስና መከላከያ ሰራዊት ጋር ብቻ ነው እነሱ ትኩረታቸው እዛ ላይ ብቻ ነው። አንዳንድ የብአዴን አመራሮች አሉ፣ እነሱን ታገኙ አይምሩም። በእርግጥ ሆኖም ግን በአብዛኛው ትኩረት ያደረጉት ጸጥታ አካሉ ላይ እስከሆነ ድረስ እንደዚህ አይነቱን ነገር ምንም አልነኩም። ወይንም ደግሞ አንድም ቦታ ዘራፊ ሲፈልግ ጽንፈኛ እንደፈለገው ይገልጻል አገላለጽ ላይ ይሄ ብልጽግና ሚዲያዎች እንደዚህ አይነት አገላለጽ ይገልጻሉ። ሆኖም ግን እነሱ የሚዘርፉትን ያህል እነሱ የሚሄዱበት አካሄድ በግልጽ ይታወቃል። ሌላው ቀርቶ በአደባባይ ሰዎችን እየረሸኑ እንደሆነ አሁን በጎጃም አካባቢ እየተነገረ ነው። በአደባባይ አውጥተው በከተማ መሀል ሰዎችን ተንበርከኩ ብለው እየረሸኑ እንደሆነ በግልጽ እያሳየ ነው። ምክንያቱም ይሄ የደቦ ፍርድ የሚባለው አይነት ነው። ምክንያቱም አንድ ሰው ጥፋት ታጠፋ ወይንም ደግሞ ጥፋት ታለበት ወደ ህግ እነሱ ህግ አስከባሪ ነን ብለው መጥተው ግን ሰዎችን ተንበርከኩ እያሉ በአደባባይ እንደሚረሽኑ እየተነገረ ነው። ሆኖም ግን እነሱ ባንኮቹ እንዲቋረጡ እያደረጉ ነው። ኢንተርኔት ተቋርጧል። ከዚህም አልፎ ደግሞ አሁን የአስቸኳይ ጊዜ አዋጁ ባበቃበት ሁኔታ አሁንም በዛው በአስቸኳይ ጊዜ አዋጁ በነበረበት አይነት አካሄድ ነው እየተሄደ ያለው። አንዳንድ ጋዜጠኞች እንደተፈቱ ተነግሯል ዛሬ። ሆኖም ግን ብዙ አሉ። ብዙ አለምንም ለምን ሀሳባችሁን ገለጻችሁ በማለት ብቻ የታሰሩ አሉ እና ብዙዎቹን እያፈኑ ወደ እስር ቤት ያጉራሉ። ያለምንም ጥፋታቸው የሆነ ነገር ስለተናገሩ ብቻ ገና ለገናው በእኛ ላይ አመፅ ያስነሳሉ በሚል ፍራቻ ብቻ እያፈሱ እያስገቡ ነው ያሉት። ይሄ ደግሞ ከአሁን በፊት አስቸኳይ ጊዜ አዋጁ ነው የፈቀደላቸው። አስቸኳይ ጊዜ አዋጁ ተነስቷል ብለው ባይነግሩንም፣ በመግለጫ ባይነግሩንም ከላስ ታሪኩ አልቋል። ለ4 ወር ነው የተባለው። 4 ወሩ ሲያበቃ ያበቃል። በህግ እንግዲህ በህግ እንደዛ ነው የሚታየው። አንዳንዶቹን ለመፍታት ለማረሳሳት እየሞከሩ ያሉበት ሁኔታ አለ። ምን ያክል ያስኬዳቸዋል የሚለው አጠያያቂ ሆኖ እያለ፣ ከዛ በተረፈ ያለው ነገር በተለይ በአማራ ክልል በአሁኑ ሰዓት የኑሮ ውድነቱ ተከርችሞበት ነው ያለው። ከቦታ ቦታ እንደ ልብ መንቀሳቀስ የለም። ሌላው ቀርቶ ባላማጣ በኩልም ሰሞኑን የተፈጠረው ነገር ታውቃላችሁ። አሁን ደግሞ መንገድ ተዘግቷል እየተባለ ነው። የአማራ ክልል ከአሁን በፊት ወይንም ደግሞ ፋኖ የተነሳበት አነሳስ ወይንም ደግሞ ልዩ ኃይሉ ይበተን በሚባል ሰዓት አይ ለምን ተብሎ እንደ ጥያቄ ምልክት የተነሳችው በሰዓቱ ከወደዚህ በትግራይ በኩል በስምምነቱ መሰረት ስላላስፈታችሁ እኛን አስቀድማችሁ ፍቱ የምትሉን መልሰው የመጡ እንደሆነ ጥቃት ያደርሱብናል ወይንም ደግሞ ልንወረር እንችላለን፣ ኃላፊነት የሚወስድ የለም፣ ኃላፊነት መውሰድ ተቻላችሁ ሲባሉ ሌላው ቀርቶ መከላከያ ሰራዊቱ ኃላፊነት እንደማይወስድ ነው የተነገረው። እና ለዚህ ጦርነት ያበቃን ራሱ ልንወረር ስለምንችል ለዛ መከላከል የሚያስችለን ወይንም ደግሞ የመከላከል አቅም የሚኖረን ልዩ ኃይሉ በተደራጀበት ሁኔታ ሲኖር ነው። እና ይህ ነገር እነዛኞቹ ሳይፈቱ እኛ አንፈታም የሚለው ጥያቄ ነው እዚህ ጦርነት ውስጥ ያስገባንና አሁን እንደተፈራውም ይኸው ብልጽግናዎች ወይንም ደግሞ ብአዴን የሚባሉት እነሱ ለራሳቸው ሄደው ተስማምተው መቀሌ ድረስ ዘልቀው ሄደው ተስማምተው ከመጡ በኋላ በሚዲያቸው መጥተው የሚያራግቡበት ሁኔታ አለ። ማህበረሰቡ ላይ ጥቃት እያደረሱ ነው ምናምን። በነገራችን ላይ አሚኮ ከአሁን በፊት እንደነበረው ወይንም ደግሞ ከዛሬ 5 ዓመት በፊት እንደነበረው አይነት አቅም ሊኖረው አይችልም። ምክንያቱም ብዙ የሚበልጡት ሚዲያዎች መጥተዋል። ሌላው ቀርቶ በዩቱብ ሁሉም ማህበረሰብ ጋር መድረስ ላይ ያለውን ነገር የሚያስረዱ በሳተላይት ራሱ ለህዝብ ተደራሽ የሚሆኑ እስካሉ ድረስ አሚኮ ምንም ቢንጫጫ ምንም ውሃ የሚያነሳ ነገር የሚናገረው ነገር የለም። ሰዎች በተፈናቀሉበት ሁኔታ አብይ ችግኝ ተከለ፣ አብይ ወደዚህ ቦታ ሄደ፣ አብይ ሳይክል ላይ ወጣ ብለው የሚዘግቡ እስከሆኑ ድረስ ለማህበረሰቡ ምንም የሚጠቅሙ አይደሉም። ከማህበረሰቡ ላይ በሚሰበሰብ ታክስ የሚተዳደሩትና እያንዳንዶቹ ጋዜጠኞች በህዝብ ገንዘብ እንደሆነ፣ ደመወዛቸው የህዝብ ገንዘብ እንደሆነ እንኳ ያንን ያልተገነዘቡ፣ ያው ጊዜው ሲያልፍ እንግዲህ የምንወቃቀስበት የምንጠያየቅበት ጊዜ ይኖራል። ይሄ ነው በአማራ ክልል ያለው ሁኔታ። ብዙ ቪዲዮዎች ነበሩ፣ እነዛን ላጋራችሁ አስቤ ነበር፣ ግን ሰሞኑን ጠፋ ስላልኩኝ እንደው ሁሉንም አንዳንዶቹን ነገሮች ነካ ነካ ላርጋቸው ብዬ ነው። እስቲ ለዛሬው እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢኢዝኒላህ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ትንሽ ስነ ጽሁፍ አዘጋጅቻለሁኝ። ያው እድሉ ስለተሰጠኝ በጣም አመሰግናለሁ። እሺ፣ አረፋ ይላል ርዕሱ። የዛሬውን ቀን ነው የሚያስታውሰን። ቢስሚላህ በማለት ባላህ ስም ልጀምር፣ በአዛኙ ጌታዬ ጭራሽ የለው ጅምር። ሰለዋት ሰላምታው ይውረድ በሙሐመድ፣ በቤተሰቦቹም በአስሃቦቹ ይውረድ፣ በታቢኢ ታቢኢ የአላህ እዝነት ይውረድ። ቀጥ ባለው ዲን ላይ በአህለል ሱና መንገድ ሙስሊም ሙስሊማቱ ከአዘል እስከ አበድ። እስኪ ዞር ላድርገው ስንኜን በይፋ የኢዱል አድሃ ስለ አርዶል አረፋ። ዑለማ ባወሳኝ ሐዲስ ባስተማረኝ እኔም በብዕሬ ጫፍ መግጠሜን ጀመርኩኝ። አልሐምዱሊላሂ እስላም ላደረገኝ። ወህይ ስለሆነ የአንቢያዎች መናብ ኢሻራ አሳየዎት ለነቢዩ ኢብራሂም ልጅን ኢስማኤልን የሚያሳርደውት ህልም። ነቢይ ኢብራሂምም ልጅዎትን ጠሩት፣ ለኢስማኤል ነገሩት ያዩትን ሌሊት። ትክክል ነውና የአንቢያ ኢሻራ የሌሊት መናቦ ለኢስማኤል ተወራ። ኢስማኤልም አሉ በልበ ሙሉነት የአንቢያዎች መናብ ስለሆነ እውነት በድፍረት አልዎት አባቴ አትዘን፣ በል ፈጽም አትፍራ አላህ ያዘዘህን።
ትእዛዝህን አክብር አባቴ አትፍራ፣ እኔም እንድጠቀም አንተም እንዲጠራ። እንስፍስፍ ነውና መቼም የአባት አንጀት የኢስማኤል ነገር ሆድ ሆዶን በላዎት። የመታረጃውን ቢላዋ ጨብጠው ልጅ ከአባቶ ጋር ተያይዘው ወጡ ከአረፋ ተራራ። የነቢይ ኢብራሂም ልቦ እየፈራ ንግግር ጀመሩ የሌይሉን ኢሻራ። ብለውም አወጉት፣ ልጄ ሆይ አትፍራ፣ ማን አብሮ ይጓዛል ቀዷ ቀደር ጋራ? የአላህን ትእዛዝ ያዘዘንን ስራ ቢቀልም ቢከብድም ቢሆንም መራራ መቀበል ዋጅብ ነው የለውም ኪሳራ። ይህን እያወጉ ለኢስማኤል በይፋ በቶሎ ደረሱ ጀበሉል አረፋ። ኢስማኤልም ለእርድ በጀርባቸው ተኙ፣ ወደ ላይ ተንጋለው በደስታ እየዋኙ። ኢብራሂምም አሉ አልችል አለ አንጀቴ። ኢስማኤልም አሉ አድርገው አባቴ፣ አላህ ያዘዘህን ገደብ እንዳትጥስ፣ ቢላዋውን እንካ ግዴታህን አድርስ። ነቢይ ኢብራሂምም ጀመሩ ማንባት፣ እጆ ሲንቀጠቀጥ ልቦ ሲርበተበት፣ እንስፍስፍ ነውና መቼም የአባት አንጀት ልጆን ኢስማኤልን ማረድ ቢሳኖት። ኢስማኤልም አሉ ጨክን የኔ አባት፣ ሶብር አደርጋለሁ ስሆን መስዋዕት፣ አልፈራገጥም አልንፈራፈር፣ ለእናቴ እንዳትነግራት የዚህን አኽባር፣ እንዳትደነግጥ አባቴ አድርገው ሚስጥር፣ ለእርሷም በኢሻራ ገልጦላት ጀባር እስክታውቀው ድረስ እዚሁ ይቅር በሁለታቸው መካከል። ቢስሚላሂ ብለው ሊያርዱ ቢሞክሩ ቢላዋው እምቢ አለ ጠፋቸው ሚስጥሩ። ልጆ ኢስማኤልም አንጋለው ሊያርዱት እጅዎን አጥብቆ ቢገዘግዙት ቢላዋው አላርዳለ የኢስማኤል አንገት። ኢስማኤልም አሉ አባቴ ሶብር፣ አባቴ በርታ እንጂ ክንድህ ይጠንክር፣ ቶሎ ረደኝና ትእዛዝክን አክብር። ልጅ ሆይ አልቻለም ቢላዋው ሊያርድህ፣ ጭራሽ ዶለዶመ ሲቀርብ ካንገትህ ብለው በትካዜ እንደተቀመጡ ሰይድና ጅብሪል ታዘዙና መጡ። ጅብሪልም አሎት ኢብራሂም ሆይ ስማኝ፣ ወደ አንተ እንዲመጣ አላህ ነው ያዘዘኝ፣ የኔም ያንተም ጌታ ወደ አንተ የላከኝ። ነሐስ አልብሶት ነው የልጅህን አንገት ቢላው ዶልድሞ አላርድም ያለዎት። በልጅ እግሩን ፍታው ይነሳም ከመሬት። ለኢስማኤል ፊዳ የተላከው በግ ነው በጅብሪል ተስቦ ከጀነት የወጣው። የአባትና ልጅን ሶብር ለመመዘን በገዛ እጅህ እረድ አለዎት ለመፈተን። አሁን ምን ይሉታል እረድ ብሎ ማዘን። አላህም ባሪያውን እንዲህ ነው ሲፈትን። ለኢስማኤል ፊዳ የመጣው በግ ታርዶ አላህም ተደሳ ጌታም ባሪያን ወዶ። ባሪያን በማመስገን በስግደት ተጠምዶ ሚስጥሩ ስውር ነው ከአቅል ወደ ማዶ። ከአንበያም በሙርሰል ኢማን ሰመጠች፣ እሳትም ቢላዋ ተከለከለች። የተከበረበት ሐዲሱም በይፋ አንዱ ለኢስማኤል ነው የኢደል አረፋ። የተከበረበት ሐዲሱም በይፋ አንዱ ለኢስማኤል ነው የኢደል አረፋ።